ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን እንደተለመደው ሀገራዊና ዓለም አቀፍ ስፖርታዊ መረጃዎችን ይዘን ቀርበናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ፣ እንግዲህ የአውሮፓ ዋንጫ ከተጠናቀቀ በኋላ በጣም ትኩረት የሚስበው ጉዳይ የዝውውር ነው። እንደምታውቀው የክረምት የተጫዋቾች ዝውውር መስኮት በሀገር ውስጥም ሆነ በአውሮፓ ላይ የሚጠበቅ ነገር ነውና እሱን እንግዲህ የዛሬ የመወያያ ርዕሳችን ነው የምናደርገው። ከዛ በፊት ግን ሀገራዊ ስፖርታዊ መረጃዎች አሉና ከዚህ ከክለቦች ምዝገባ ጋር የተያያዘው ዜና ቅድሚያ የምናየው ነው የሚሆነው።
ያው እንግዲህ በ2017 የኢትዮጵያ ፕሪሚየር ሊግ መርሃ ግብር አማካኝነት ያው 19 ክለቦች ናቸው የሚሳተፉት። በዚህ ሳምንት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባወጣው መረጃ የ2017 የውድድር ዓመት መስከረም 10 ቀን 2017 ዓመተ ምህረት እንደሚጀመር ይፋ አድርጓል። ያ ይፋ ከተደረገ በኋላ የክለቦች ምዝገባ በይፋ እንዳልተደረገ ነበረ የፕሪሚየር ሊጉ አክሲዮን ማህበር ለኢዜአ ስፖርት አሳውቆ የነበረው። ከዛ በኋላ በቀናት ልዩነት ውስጥ የኢትዮጵያ እግር ኳስ ፌዴሬሽን የክለቦችን ምዝገባ በተመለከተ መረጃ ወጥቷል። ዘንድሮ ለየት የሚያደርገው አንድ ነገር ምንድን ነው? በአፍሪካ እግር ኳስ ኮንፌዴሬሽን ካፍ የክለብ licensing መስፈርት አማካኝነት ነው ክለቦች በኦንላይን ወይም ደግሞ በበይነ መረብ አማራጭ ምዝገባ የሚያደርጉት። ይስሐቅ፣ እንደምታውቀው አንድ ቡድን ወይም አንድ ክለብ ክለብ ለመባል ከሚያስፈልጉ ነገሮች አንዱ ካፍ የሚያስቀምጣቸውን በክለብ ደረጃ የሚያስቀምጣቸውን መመዘኛ መስፈርቶች ስታሟላ ነው እና እነዛን መመዘኞች ባሟላ መልኩ ነው ምዝገባ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ያሳወቀው። ይሄ እንግዲህ የክለብ licensing ምዝገባ ከሰኔ 25 እስከ ሐምሌ 11 ሐሙስ ድረስ ተከናውኗል። ለ16 ቀናት የምዝገባ ሲከናወን ቆይቷል። ስቱዲዮ እስከገባንበት ሰዓት በነበረው እንትን 10 ክለቦች ናቸው ሙሉ ለሙሉ ምዝገባቸውን ያጠናቀቁት። እነዚህም ቅዱስ ጊዮርጊስ፣ ኢትዮጵያ መድን፣ መቀሌ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽሬ፣ ኢትዮጵያ ንግድ ባንክ የዘንድሮ የፕሪሚየር ሊግ አሸናፊ፣ ሲዳማ ቡና፣ ወላይታ ድቻ፣ ባህር ዳር ከተማና ፋሲል ከነማ ናቸው። በከፊል ያጠናቀቁ ደግሞ ወልቂጤ ከተማ፣ አዲስ አዳጊው ኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና፣ ሐዋሳ ከተማ፣ ኢትዮጵያ ቡና፣ መቻልና ድሬዳዋ ከተማ እንዲሁም አዳማ ከተማ በከፊል ምዝገባቸውን ያጠናቀቁ ክለቦች ናቸው። ከነጭራሹ የምዝገባ ሂደት ያልጀመረው በዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ ያደገው አርባ ምንጭ ከተማ ነው። በእነዚህ በተቀመጠው ቅድም ባነሳነው እስከ ሐምሌ 11 በነበረው የጊዜ ገደብ ያልተመዘገበ ክለብ ካለ እስከ ሐምሌ 14 ይመዘገባል። ግን በከፍተኛ የገንዘብ ቅጣት ነው ምዝገባውን የሚያከናውነው። ሌላ ለየት ያሉ ነገሮች አሉት የዘንድሮ የክለብ licensing። አንደኛው ይህንን የክለቦቹ ያስገቡት መረጃ የክለብ ፈቃድ ለማግኘትና በውድድሩ ላይ ለመወዳደር ያስገቧቸው መረጃዎች ምን ያህል ተገቢነት ያላቸው ናቸውና ምን ያህል ተቀባይነት ያላቸው ናቸው የሚል የሚቆጣጠር የፍትህ አካል አለ። ያ የፍትህ አካል ይህንን የክለቦች ጥያቄ የክለቦች licensing መረጃ እስከ ረቡዕ ሐምሌ 17 ማጣራት አድርጎ ይፋ ያደርጋል። የሚሳተፉ ክለቦችን ያጸድቃል ማለት ነው። በዚህ በፍትህ አካሉ ቅሬታ ያላቸው ደግሞ አካላት ደግሞ የይግባኝ ሰሚ አካል ተቋቁሟል። በዛ መሰረት ቅሬታቸውን ማቅረብ ይችላሉ። ምናልባት ቅሬታ ሊቀርብ የሚችለው ክለቡ በቂ መመዘኛዎችን ካላሟላ ወይም ደግሞ አስፈላጊ መረጃዎችን ካላሟላ የመወዳደር እንትኑም reject ሊደረግ እስከሚችልበት ደረጃ ሊደርስ ይችላልና በጣም ጥብቅ የሆነ አሰራር ነው ዘንድሮ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም የኢትዮጵያ እግር ኳስ ፌዴሬሽንም እየተከተሉ የሚገኙት። እዚህ ላይ የተመለከቱት ክፍተት 16 ቀናት ነው ክለቦች የተሰጣቸው። በዛ ውስጥ ሙሉ ለሙሉ ምዝገባቸውን ያጠናቀቁ ክለቦች 10 ናቸው። በከፊል 8። አርባ ምንጭ አልጀመረም። አርባ ምንጭ ምን ሲሰራ ነበር እስካሁን የሚለው ነገር ሌላው አጠያቂ ጉዳይ ነውና በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃዎች በቀጣይ ሳምንታትም በቀጣይ ቀናትም ይወጣሉና እሱን ደግሞ ተከታትለን ለተመልካቾች የምናቀርብ ይሆናል።
ትክክል ነው። እንደዚህ አይነት ነገሮች በተደጋጋሚ በኢትዮጵያ ፕሪሚየር ሊግ ክለቦች ላይ ይስተዋሉ ስለነበረ ነው ዘንድሮም ጥብቅ የሆነ መመሪያ የኢትዮጵያ እግር ኳስ ፌዴሬሽን አውጥቶ ይህንን እርምጃ እንግዲህ ለመውሰድ የተዘጋጀው። በኦንላይን ለሚደረግ ምዝገባ 16 ቀናት እጅግ በጣም ብዙ ናቸው ሙሴ እንደምታውቀውና እንደውም የበለጠ አሰራሩ ሲዘምን ክለቦች ንቁ ሆነው ተመዝግበው ለሚቀጥለው ዓመት የሚያደርጉትን ዝግጅት ማጠናከር ሲገባቸው እንደዚህ አይነቱ መንጠባጠብ ያው እግር ኳሱንም የሚጎዳ ጉዳይ ስለሆነ እንግዲህ በቀጣይ ቀኑ ሳያልፍባቸው በሙሉ ክለቦቹ ተመዝግበው እንግዲህ በሚቀጥለው ዓመት ለሚደረገው 19 ክለቦች ለሚሳተፉበት የኢትዮጵያ ፕሪሚየር ሊግ እንግዲህ ይወዳደራሉ ብለን ተስፋ እናደርጋለን።
አዎ፣ ከዚህ ቀደም ታስታውስ እንደሆነ እንደዚህ አይነት ነገሮች በብዛት አልተለመዱም ነበርና ዘንድሮ ግን ይሄ በጣም ጎልቶ የመጣ ጉዳይ ነው። መጀመሩ ጥሩ ነገር ነው፣ ግን በእኔ በኩል ግን ዘግይቷል ብዬ ነው የማስበው። እንደዚህ የኢትዮጵያንም እግር ኳስ ለማሳደግ professional የሆነውን አሰራር ነው መከተል የሚያስፈልገው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ማለት የካፍም የፊፋም አባል ነው። በቅርበት ያለው ለአፍሪካ እግር ኳስ ኮንፌዴሬሽን ካፍ ነው። የካፍ አሰራሮችን በሚገባ መተግበርም ማስተግበርም አለበት። ያንን እያደረገ ይገኛል። ግን እዚህ ላይ መዘግየቶች ይታያሉ። ብዙ ጊዜ የሚነሱ ክርክሮች አሉ። በሌላ ጊዜ የምናነሳዋለን። ክለቦች ናቸው ኢትዮጵያ ውስጥ ያሉት ወይስ ቡድኖች ናቸው፣ team ናቸው ወይስ clubs ናቸው የሚለው ነገር በጣም አነጋጋሪ ነው እና በዝርዝር በሌላ ጊዜ እንመለስባቸዋለን። ክለብ ሲባል ምን ምን መስፈርት፣ technical ቡድን፣ የተለያዩ መዋቅሮች፣ የተለያዩ ባለሙያዎችን ማሟላት አለበት። አለበለዚያ ያንን ካላሟላ እንደ ማንኛውም ጤና ቡድን የሚጫወት ቡድን እንደ team ወይም ስብስብ ሊቆጠር ይችላልና እዚህ ላይ የተያዘው አቋም ጥሩ ነው። ክለቦችም ይህንን አቅማቸውን ያለባቸውን ክፍተት ማሟላት አለባቸው። ፌዴሬሽኑ የጀመረው የወሰደው እርምጃ ይበል የሚያሰኝ ቢሆንም ግን የዘገየ ነው። በቀጣይ መስተካከል አለበት ብዬ ነው የማስበው።
ኢትዮጵያ ውድድር ያላት ክለቦች ውድድር የሚያደርጉባት ሀገር እንደሆነች እኮ የሚታሰበው እነዚህ ክለቦች ተመዝግበው እየተጫወቱልን ስለሆነ ነው። ኢትዮጵያ የሀገር ውስጥ ውድድር አላት እንዲባል ያደረገው። ስለዚህ ኃላፊነት አለባቸው ማለት ነው። ከነዚሁ ክለቦች ነው በአፍሪካ ሻምፒዮንስ ሊግም በአፍሪካ ኮንፌዴሬሽንም ኢትዮጵያ የሚወክሉ ክለቦች የሚወጡት ከክለቦች ነው፣ በኢትዮጵያ ፕሪሚየር ሊግ ከሚሳተፉ ክለቦች ነው። እና ይሄ የሀገራዊም ኃላፊነት ጭምር እንዳለባቸው፣ ኢትዮጵያንም ወክለው እንደሚጫወቱ፣ ውድድሩም እንደምታውቀው በዲኤስቲቪ ይተላለፋል እና ኢትዮጵያን ጭምር የኢትዮጵያን እግር ኳስ ነው እነዚህ ክለቦች የሚወክሉትና በቀጣይ ይሄን ነገር ልምድ አድርገው በአግባቡና በሰዓቱ መመዝገብ እንዳለባቸው ነው በኢዜአ ስፖርት መልእክታችንን የምናስተላልፈው። እንግዲህ ከክለቦች ምዝገባ ዜና ወደ ኢትዮጵያ ክልል ክለቦች ሻምፒዮና እንግዲህ በወንዶቹም በሴቶቹም ያለውን ዜና እንመለከታለን። የኢትዮጵያ ክልል ክለቦች ሻምፒዮና የሩብ ፍጻሜ ጨዋታዎች ተከናውነው ወደ 2017 የኢትዮጵያ አንደኛ ሊግ የተሸጋገሩ አራት ክለቦች ታውቀዋል። እንግዲህ በዚህ በወንዶች የኢትዮጵያ ክልል ክለቦች ሻምፒዮና አራቱ የአንደኛ ሊግን የተቀላቀሉ ክለቦች የሚከተሉት ናቸው። አንደኛው አቶቴ ጉባ ከተማ ይባላል። ሁለተኛው ገደብ ሀሰሳ ይባላል። ሶስተኛው መንጌ ቤልሻንጉል ሲባል አራተኛው ደግሞ ጣና ክፍለ ከተማ ናቸው። እነዚህ አራቱ እንግዲህ በቀጣይ ዓመት በኢትዮጵያ አንደኛ ሊግ ሲወዳደሩ የምናያቸው ክለቦች ናቸው ማለት ነው። የኢትዮጵያ ክልል ክለቦች ሻምፒዮና እንደዚሁ በሴቶች በኢትዮጵያ ቡና አሸናፊነት ተጠናቋል። በአምስት ክለቦች መካከል በድሬዳዋ ከተማ እንግዲህ ሲካሄድ የቆየው የሴቶች የክልል ክለቦች ሻምፒዮና ፍጻሜውን ሲያገኝ አዲስ ከተማ ክፍለ ከተማ ከድሬዳዋ ከተማ ቢ ባደረጉት ጨዋታ አዲስ ከተማ ክፍለ ከተማ እንግዲህ 8-0 በሆነ ሰፊ ውጤት በማሸነፍ የቀጣይ ዓመት የሴቶች ከፍተኛ ሊግ ተሳትፎን አረጋግጧል። በሌላ ጨዋታ እንጦጦ ሽሮ ሜዳን የገጠመው ኡራ አፋፍር የተባለው ክለብ ደግሞ 3-2 በሆነ ውጤት አሸንፏል። ከጨዋታዎቹ መጠናቀቅ በኋላ የሽልማት ስነ ስርዓት የተካሄደ ሲሆን የውድድሩ አሸናፊ ኢትዮጵያ ቡና የወርቅ ሜዳሊያና ዋንጫ፣ እንደዚሁም ደግሞ አዲስ ከተማ ክፍለ ከተማ የብር ሜዳሊያ፣ እንጦጦ ሽሮ ሜዳ የነሐስ ሜዳሊያና የስፖርታዊ ጨዋነት ዋንጫ ተሸላሚ ሆኗል። የውድድሩ ኮከብ ተጫዋች በመሆን እንግዲህ ሳሚያ ሬድዋን ከኢትዮጵያ ቡና ስትመረጥ፣ ኮከብ ግብ አግቢ ሆና ደግሞ የተመረጠችው ስኳሬ ሁሌ ከኢትዮጵያ ቡና፣ ኮከብ አሰልጣኝ ቶሎሳ ብርብሳ ከኢትዮጵያ ቡና ሲሆን እንዲሁም ከፍተኛ ጎል አስቆጣሪ ምህረት ተካልኝ በ8 ግብ ከአዲስ ከተማ ክፍለ ከተማ በመሆን እንግዲህ ሽልማታቸውን ተረክበዋል።
አዎ፣ ወደ አትሌቲክስ ዜና ከማለፋችን በፊት ከዚህ ከኢትዮጵያ ፕሪሚየር ሊግ ጋር በተገናኘ ያው መስከረም 10 እንደሚጀመር ገልጸናል። 19 ክለቦች ናቸው የሚሳተፉትና በተመልካቾች ዘንድ አንድ ሊነሳ የሚችለው ጥያቄ ከዚህ በፊት 16 ክለቦች ናቸው የሚሳተፉት፣ ዘንድሮ ለምንድን ነው 19 ክለቦች የሚሳተፉት የሚለውን ነገር ግልጽ የሆነ መረጃ ሰጥተን ብናልፍ ጥሩ ነው። እንግዲህ የባህልና ስፖርት ሚኒስቴር የትግራይ ክለቦች ውድድር ከማቆማቸው በፊት ወደ ነበሩበት የሊግ ውድድር እንዲመለሱ ባሳለፈው ውሳኔ መሰረት በኢትዮጵያ ፕሪሚየር ሊግ በከፍተኛ ሊግና የአንደኛ ሊግ ውድድሮች ላይ ውድድር ከማቆማቸው በፊት ወደ ነበረው እንዲመለሱ የተላለፈውን ውሳኔ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር፣ የኢትዮጵያ እግር ኳስ ፌዴሬሽን ያንን በመቀበል በማስተግበር ላይ ይገኛሉ። በዛ መሰረት በኢትዮጵያ ፕሪሚየር ሊግ ወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽሬና መቀሌ 70 እንደርታ ይሳተፋሉ። በዚህ ዓመት ያው እንደምታውቀው ከ2016 ጀምሮ ሁለት ክለቦች ነበር የሚወርዱበት አሰራር ይፋ የተደረገው። ከዛ በፊት ሶስት ክለቦች ይወርዱ ነበር። በዚህ ዓመት ግን 19 ክለቦች ስለሆኑ ለየት ያለ ሁኔታም ስላለ አምስት ክለቦች ይወርዳሉ። አምስት ክለቦች ከወረዱ በኋላ የሚመጡት ሁለት ቡድኖች ናቸው በ2018 የውድድር ዓመት። ከዛ አምስቱ ሲወርዱ 14 ይሆናሉ። በ2017 የከፍተኛ ሊግ ውድድር የሚያድጉ ሁለት ክለቦች 2018 ላይ ሲጨምሩ 16 ይሆናሉ። በ2018 ወደ መደበኛው 16 ይመለሳል። የትግራይ ክለቦችን accommodate ለማድረግ ወይም ደግሞ የትግራይ ክለቦች ውድድሩ ላይ እንዲሳተፉ ለማድረግ ነው ዘንድሮ 19 ክለቦች ተሳትፎ ያደረጉት ማለት ነው። እንግዲህ በቀጣይ የኢትዮጵያ ፕሪሚየር ሊግን የተመለከቱ መረጃዎችን የምናቀርብ ይሆናል። ወደ አትሌቲክሱ መረጃ ስናልፍ እንግዲህ በፈረንሳይ ፓሪስ አስተናጋጅነት የሚካሄደው 33ኛው ኦሎምፒክ ጨዋታዎች ሐምሌ 9 የሚቀጥለው አርብ ይጀመራል። የውድድር እስከ ነሐሴ 5 ቀን 2016 ዓመተ ምህረት ይቆያል። በኢትዮጵያን ጨምሮ 196 ሀገራት ይሳተፉበታል ተብሎ ይጠበቃል። እንግዲህ ኢትዮጵያም በአትሌቲክስና በዋና ስፖርት በዚህ የኦሎምፒክ ውድድር ላይ በ34 ስፖርተኞች ትሳተፋለች ተብሎ ነው የሚጠበቀው። በአትሌቲክስም በዋናም የሚሳተፉ አትሌቶች ይፋ መሆናቸው የሚታወስ ነው። እንግዲህ ይሄ ቡድን በተለይ የአትሌቲክስ ቡድኑ አብዛኛው የኢትዮጵያ ልዑክ የሚወክለው የአትሌቲክስ ቡድኑ ነው። ልምምዱን በተለያዩ ስፍራዎች እያደረገ ይገኛል። በቅርቡም በሰንዳፋ ልምምዳቸውን ማድረጋቸው ይታወሳል። በዚህ ልምምድ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ፣ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ረዳት ኮሚሽነር ማርቆስ ገነቴ የመቻል ስፖርት ክለብ ሯጭ ነው፣ በቦታው በመገኘት አትሌቶቹን ማበረታቻ ሰጥተዋል ማለት ነው። እንግዲህ ኢትዮጵያ በአብዛኛው እስካሁን ድረስ ከዚህ ቀደም በነበሯት 14 የኦሎምፒክ ተሳትፎዎች ሁሉንም ሜዳሊያ ያገኘችው፣ 58ቱንም ሜዳሊያ ያገኘችው በአትሌቲክስ ነው። በዘንድሮም የፓሪስ ላይ በሚካሄዱ የኦሎምፒክ ጨዋታዎችም በርካታ ሜዳሊያዎችን ታገኛለች ተብሎ የሚጠበቀው በአትሌቲክስ ስፖርት ነውና በዚህ እንትን ላይ ክለቦች ስፖርተኞች ልምምዳቸውን ሆቴል ገብተው በማድረግ ላይ ይገኛሉ። በመስክም በተለያዩ የስፖርት ማዘውተሪያ ስፍራዎች በተለያዩ ሜዳዎች ልምምዳቸውን በማከናወን ላይ ይገኛሉ። ይሄ ልምምድ እንግዲህ በቀጣይ በውድድሮች ላይ ለሚኖረው የቲም ቅንጅትና የቡድን መንፈስ የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ነው እንግዲህ የሚጠበቀው። በቀጣይ ሳምንት እንግዲህ የኢዜአ ስፖርት ፕሮግራማችን የፓሪስ ኦሎምፒክን አስመልክቶ የተመለከቱ መረጃዎችን ይዘን የምንቀርብ ይሆናል።
እንግዲህ ኢትዮጵያ በፓሪስ ኦሎምፒክ በ34 አትሌቶች ነው የምትወከለው። 33ቱ አትሌቲክስ ውስጥ ያሉ ናቸው። አንድ ደግሞ የዋና አትሌት በሊና አለማየሁ አማካኝነት ነው። እንግዲህ ሙሉውን ዝርዝር ሳምንት እንመለስበታለን። እነማን ይሳተፋሉ ከነ ተጠባባቂዎቹ ለተመልካቾቻችን እንግዲህ የኢትዮጵያ የአትሌቲክስ ልዑክ ቡድንን ይፋ የምናደርግ ነው የሚሆነው። በዚሁ ወደ ኢትዮጵያ ተጫዋቾች ዝውውር መስኮት እንለፍ። የዕለቱም አንዱ መወያያ ርዕሳችን ነውና የኢትዮጵያ ፕሪሚየር ሊግ እንግዲህ የ2017 የውድድር ዘመን የተጫዋቾች የዝውውር ጊዜ ከሐምሌ 8 ጀምሮ እንግዲህ እስከ ጥቅምት 3 2017 ድረስ ነው ያሳለፍነው ሰኞ ነው የተጀመረው እና ልክ ፕሪሚየር ሊጉም ተጀምሮ መስከረም 10 ይጀምራል ብለናል የኢትዮጵያ ፕሪሚየር ሊግ እና ተጀምሮም ይቀጥላል ማለት ነው። እስከ ተወሰነ ሳምንት ዝውውር አለና ክለቦች እንግዲህ የተለያዩ ተጫዋቾችን ክፍተቶቻቸውን አይተው ያስፈርማሉ ተብሎ ነው የሚጠበቀውና እንደው እንደ ኢትዮጵያ ፕሪሚየር ሊግ አሁን ላይ ትንሽ በአሰልጣኝ ደረጃ ነው አንድ ዜና ያለው እንጂ ክለቦች ተጫዋቾቻቸውን ገና በማስፈረም ደረጃ ላይ አይደለም ያሉት። ትልቁ የዘሪሁን ሸንገታ ወደ ኢትዮ ኤሌክትሪክ ሊፈርም እንደሚችል ያለው ዜና ነው አሁን በትልቁ እየተነሳ ያለው። እንደምታውቀው በቅዱስ ጊዮርጊስ ቤት ረጅም የተጫዋችነትና የአሰልጣኝነት ቆይታ የነበረው እንግዲህ ዘሪሁን ሸንገታ ከቅዱስ ጊዮርጊስ ጋር ከተለያየ በኋላ ያው እንደምታስታውሰው በ23ኛው ሳምንት በሐዋሳ ከተማ ቡድኑ ከተሸነፈ በኋላ ነው እንግዲህ
እገዳ
ጥሎበት የነበረው። አዎ ትክክል። ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ካሳደገው አሰልጣኝ ሳምሶን አየለ ጋር ደግሞ የተለያየው ኢትዮ ኤሌክትሪክ በቀጣይም በፕሪሚየር ሊጉ እንደሚሳተፍ ይታወቃልና እንግዲህ አሰልጣኙን ለመቅጠር ከጫፍ እንደደረሰ ነው መረጃዎች የሚያመለክቱትና በቀጣይ እንግዲህ ይፋ ሲሆን ደግሞ ለተመልካቾቻችን የምናደርስ ይሆናል። በነገራችን ላይ በኢትዮጵያ የተጫዋቾች ዝውውር መስኮት ክለቦቹ ተጫዋቾች ወይም አሰልጣኞች ሲቀጥሩ ይፋ የሚያደርጉት ነገር እንዳለ ሆኖ ነገር ግን ወደ ኢትዮጵያ እግር ኳስ ፌዴሬሽን ሄደው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ሲያደርገው ነው የጸደቁ ውሎች ናቸው የምንለው እና በቀጣይ እንግዲህ የምናየው ይሆናል። ከዚህ በተረፈ ግን እንደው አምና የ2016 ኢትዮጵያ ፕሪሚየር ሊግ አይተነዋል እና እነማን ምን ቢያጠናክሩ አሁን ለምሳሌ አጥቂ የሚያስፈልጋቸው ክለቦች እንዳሉ ከውጤታቸው ማየት እንችላለን። ተከላካይ የሚያስፈልጋቸው፣ ግብ ጠባቂ የሚያስፈልጋቸው ይኖራሉ እና እንደው ስትቃኛቸው እነዚህን ክለቦች ማን ምን ያስፈልገዋል የሚለውን ነገር ብናይ።
ያው እንግዲህ የዘንድሮ የክረምት የተጫዋቾች የዝውውር መስኮት እንግዲህ ሐምሌ 15 ይጀመራል ተብሎ ነበረ ይጠበቅ የነበረው። የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ ምክንያቶች ይህንን የዝውውር ጊዜ ወደ ሐምሌ 8 በማምጣት ሐምሌ 8 የዝውውር መስኮቱ እንዲጀመር አድርጓል። ይሄ ማለትም ሰኞ ነው የተጫዋቾች የዝውውር መስኮት በይፋ በኢትዮጵያ ደረጃ እየተከፈተው። እንግዲህ የተጫዋቾች ዝውውር ክለቦች በቀጣይ ውድድር ዓመት ለሚኖራቸው ፉክክርና ተሳትፎ በተለያዩ የመጫወቻ ስፍራዎች ላይ ያለባቸውን ክፍተቶች ለመሙላት፣ ያላቸውን አቅም ለማጠናከር ነው ተጫዋቾች የሚያስፈርሙት። አንዱ የዝግጅትም አካል በቅድመ ውድድር የወዳጅነት ጨዋታ በማድረግ የተለያዩ እንቅስቃሴዎችን ከማድረግ ባለፈ ደግሞ ተጫዋቾችንም በማስፈረም የክለብህንም የቡድንህንም አቅም ታጠናክራለህና ዘንድሮ እንግዲህ እንደገለጽ ነው በሚቀጥለው ውድድር ዓመት 19 ክለቦች ይሳተፋሉ ማለት ነው። እነዚህ ክለቦች ምን ማሟላት አለባቸው ብለን ስንነሳ እንግዲህ የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክ ነው። በ64 ነጥብ የኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑ የሚታወስ ነው። ኢትዮጵያ ንግድ ባንክ ያው 57 ግቦችን አስቆጥሯል። 27 ግቦች ተቆጥሮበታል። ብዙ ጊዜ አጥቂ ላይ ያን ያህል ክፍተት ያለበት ቡድን ነው ማለት አይቻልም። ይሁንና ግን በተለይ 27 ጎሎች ተቆጥሮበታል። ምናልባት ተከላካይ መስመር ክፍሉ ላይ ማጠናከር ያለበት ነገር ይኖራል ተብሎ ነው የሚጠበቀው። በተለይም ከመቻል ጋር በነበረው የመጨረሻዎቹ ሳምንታት የዋንጫ ፉክክር ላይ አንዱ የነበረበት ክፍተት ከተከላካይ ጋር የነበረው ነውና ይገባበታልና እነዛ በርካታ ጎሎች ከተከላካይ ክፍሉ መስመር ክፍተት የተነሱ ናቸው።
ጎል ያገባል ግን መልሶ
ዘንድሮ የክለቡ አምበል ፈትሁዲን ጀማል ጥሩ የሚባል እንቅስቃሴ ያደረገው ኮከብ ተጫዋቾች እጩ ዝርዝር ውስጥ ከገቡ ተጫዋቾች ስድስት ተጫዋቾች መካከል አንዱም ነው። ይሁንና ግን ኢትዮጵያ ንግድ ባንክ እዚህ department ላይ የተከላካይ ክፍል መስመር ላይ አቅሙን ማጠናከር አለበት ብዬ አስባለሁ። ከዛ ውጪ መቻል ነው። መቻል እንግዲህ እስከ መጨረሻው ሳምንት ከንግድ ባንክ ጋር ተፎካክሮ በ63 ነጥብ ሁለተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። 47 ግቦችን ሲያስቆጥር 27 ግቦችን እንደ ንግድ ባንክ አስቆጥሯልና ተከላካይ ክፍሉን የማጠናከር ነገር አለ።
ልክ በተመሳሳይ እንደ ንግድ ባንክ
ምንይሉ ወንድሙ ነው ዘንድሮ ታስታውሳለህ 14 ግቦችን ያሳለፈውና በተወሰነ ተጫዋቾች ላይ ክለቡ ከሚንጠለጠል የአጥቂ መስመር ተሰላፊ አማራጮችን ማስፋት ይኖርበታል። ቶጎ አጥቂ ሙታላቢም ጥሩ እንቅስቃሴ አድርጓል። በክለቡ አንዳንድ ጨዋታዎች ወሳኝ ጨዋታዎች ላይ ግብ አስቆጥሯል። በተለይ ሐዋሳ ከተማን 3-2 ባሸነፉበት ጨዋታ ወሳኝ ግብ ያስቆጠረው ሙታላቢ ነበር። ግን የአጥቂ አማራጩን በማስፋት more የግብ አማራጩን ጎሎቹን የሚያስቆጥሩ የተለያዩ ተጫዋቾችን መያዝ ይኖርበታል ብዬ አስባለሁ።
ልክ ነው። እንደ ምንይሉ ወንድሙ አንድ ሁለት እንኳን ጎል የሚያስቆጥሩ ተጫዋቾች ቢኖሩት ኖሮ የተሻለ ርቀት ሊሄድ የሚችልበትም እድል ነበረ ገና ከፕሪሚየር ሊጉ ሲጀምርና የአጥቂ አማራጮችን መፍጠር በጣም ወሳኝ ነው። ቀጥታ ፊት ለፊት የ9 ቁጥር አጥቂ እንኳን ባታገኝ የክንፍ ሆኖም ወደ አጥቂ እየመጣ የሚጫወት ተጫዋች፣ ሁለት ድርብ ሚና ያላቸው ተጫዋቾችንም ማስፈረም አለባቸው ብዬ ነው የማስበው።
ያው የኢትዮጵያ እግር ኳስ ፌዴሬሽን ያው የክለቦች ተጫዋቾችን የውጭ ተጫዋቾችን እንዲያስፈርሙ ይፈቅድ ነበረ። መቻል እስከ ቅርብ ጊዜ ድረስ አያስፈርምም ነበር። አሁን የውጭ ተጫዋቾችን ማስፈረም ጀምሯል። ምናልባት ይህንን አማራጭም ተጠቅሞ ከውጭ ተጫዋቾችም ሊያስፈርም ይችላል። ከአገር ውስጥም ያሉ ከፕሪሚየር ሊግም ከታችኛው ሊግም ያሉ ክለቦች ያሉ ተጫዋቾችን ሊያስፈርም ይችላል። በዚህም የዘንድሮ የዋንጫ ተፎካካሪነቱን በሚቀጥለው ዓመትም ለማስቀጠል እዚህ ላይ መቀጠል አለበት። ሌላው ጥሩ እንቅስቃሴ በዘንድሮ የኢትዮጵያ ፕሪሚየር ሊግ ያደረገው የኢትዮጵያ ቡና ነው። ያው የኢትዮጵያ ዋንጫ ባለቤትም ነው። በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን ወክሎ ይሳተፋል። ያው ንግድ ባንክ በካፍ ሻምፒዮንስ ሊግ የሚሳተፍ ይሆናል። ኢትዮጵያ ቡና እንግዲህ በ51 ነጥብ ሶስተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። 51 ግቦችን አስቆጥሯል። 32 ግቦች ተቆጥሮበታል። እንግዲህ top three ከጨረሱት ውስጥ ብዙ ጎል የገባበትን concede ያደረገ ቡድን ነው ማለት ትችላለህ። ዘንድሮ ኢትዮጵያ ቡና ላይ አንድ ያየሁት ክፍተት ወጥ የሆነ አቋም አለማሳየት ይታይበታል። አንዳንድ የጎል ድርቀት የሚመታው ቡድን ነው። የሆነ ሰዓት ላይ ሀምበሪቾን 6-1 አሸነፈ። ከዛ በኋላ ግብ ለማስቆጠር ሲቸገር ተመልክተነዋል በተወሰኑ ጨዋታዎች ላይ እና እንደዚህ አቋም መዋዠቅ ያለበት ክለብ ስለሆነ እነዚህ ተጫዋቾች በአጥቂ መስመር ያሉ ተጫዋቾች ላይ አቅምን የማጠናከር ስራ መስራት አለበት ብዬ አስባለሁ። ተከላካይ ክፍል መስመር ላይ ተጫዋቾችን ማስፈረም ይኖርበታል። እንግዲህ አምና በ2015 የውድድር ዓመት ሁለተኛ ደረጃን ይዞ ያጠናቀቀው ባህር ዳር ከተማ እሱም የሚጠበቅ ነው። በደጋረገ ይግዛው የሚሰለጥን ክለብ ነው። እሱም ዘንድሮ በግብ ማስቆጠር ላይ ክፍተት የነበረበት ቡድን ነው። 36 ግብ ብቻ ነው ያስቆጠረው። በአንጻሩ በጣም በርካታ 26 ጎሎች አስተናግዷል። 10 የግብ ልዩነት ነው ያለውና ይሄም እንግዲህ የሚያሳየ የተከላካይ ክፍሉ ላይ ተጫዋቾችን ማስፈረም እንዳለበትና አቅሙን ማጠናከር እንዳለበት ያሳያል። አጥቂ መስመሩ
ልክ ነው። የመጀመሪያዎቹ አራት ክለቦች ኢትዮጵያ ንግድ ባንክ፣ መቻል፣ ኢትዮጵያ ቡናና ባህር ዳር ከተማን ከተመለከትን እንደውም ባህር ዳር አጥቂም ተከላካይም ያስፈልገዋል። ሶስቱ ግን ተመሳሳይ ነገር ውስጥ ነው ያሉት። ጎል ያስቆጥራሉ፣ በዛው ልክ ደግሞ ጎል ይቆጠርባቸዋል እና ይሄ የሚያሳየው ነገር እንግዲህ በፊት መስመሩ በኩል ጥሩ ሆነው በተከላካይ ቦታ ከፍተኛ ክፍተት እንዳለባቸው ነው የሚያሳየውና የአጥቂዎች ጉዳይ እንግዲህ ሙሴ እንደምታውቀው ፕሪሚየር ሊጉ ላይ እንደውም ኤርትራዊ ተጫዋች እንደውም 20 ጎል አግብቶ፣ አሊ ሱሌማን 20 ጎል አግብቶ አጠናቀቀ እንጂ በሊጉ 20 ጎል የሚያገቡ ተጫዋቾች እየጠፉ ነው፣ በተለይ ኢትዮጵያውያን የሆኑ ተጫዋቾች። እና እሱ ላይ ራሱ ወደፊት እንዴት ነው የሚሆነው የሚለውን የምናየው ቢሆንም ነገር ግን አጥቂዎችን ክለቦች መፈለግና ለቡድናቸው ጠቃሚ ሚና እንዲኖራቸው ማድረግ መቻል አለባቸው ብዬ ነው የማስበው። እስቲ እንደው ከላይ ያሉትን እነዚህ ከተመለከትን ደግሞ የደረጃው ግርጌ ላይ ደግሞ ጨርሰው ከመውረድ የተረፉትን ደግሞ ክለቦች እንመልከት። ወልቂጤ ከተማ እንግዲህ 41 ጎሎች አስተናግዶ 26 የግብ ዕዳ ይዞ ነው እንግዲህ ከወረዱት ሻሸመኔ ከተማና ሀምበሪቾ ከፍ ብሎ እንግዲህ 14ተኛ ደረጃ ይዞን ያጠናቀቀውና እነ ወላይታ ድቻ፣ ድሬዳዋ ከተማና ሲዳማ ኮፊ፣ ሲዳማ ቡና ከ11 እስከ 14 ያሉትን እነዚህን ክለቦች እንዴት ነው ልንቃኛቸው የምንችለው?
ያው ወልቂጤ ከተማ ያው ያለፉት ሁለት የውድድር ዓመታት በምጥ ነው የኢትዮጵያ ፕሪሚየር ሊግ ላይ ቆየው ማለት እንችላለን። 2015 የውድድር ዓመት ላይ 30ኛ ሳምንት ላይ ነበረ በፕሪሚየር ሊጉ መቆየቱን ያረጋገጠው። ዘንድሮ 29ኛ ሳምንት ላይ ነው በፕሪሚየር ሊጉ መቆየቱን ያረጋገጠውና ሀምበሪቾን በማሸነፍ ባለፈውም እንዳነሳነው 2015 የውድድር ዓመት ላይ ወልቂጤ ከተማ በፕሪሚየር ሊጉ እንዲቆይ ያደረገው ጌታነህ ከበደ ነው ማለት ይችላል። ከ50% በላይ ኳስ በማቀበልና assist በማድረግ በቡድኑ አብዛኛው ግቦች ላይ ከፍተኛ ድርሻውን የወሰደ ተጫዋች ነው። የተጫዋች ወደ ፋሲል ከነማ ካመራ በኋላ የቡድን በዘንድሮ የውድድር ዓመት በጣም ግብ ለማስቆጠር ሲቸገር እንደነበር ተመልክተናል። እንዳነሳው አንተም 15 ግቦችን ብቻ ነው በ30 ጨዋታ ማስቆጠር የቻለው። እንግዲህ በሁለት በሶስት ጨዋታ አንድ እንደማግባት እንደማለት ነው። በጣም ዝቅተኛ የሚባል ነው ማለት ትችላለህ። እንግዲህ በሙሉጌታ ምህረት የሚመራው የወልቂጤ ከተማ ቡድን ዘንድሮ የሚቀጥለው ዓመት ወራጅም ይጨምራል። አራት ቡድኖች ናቸው ከፕሪሚየር ሊጉ የሚወርዱትና ከዚህ አኳያ ከተመለከት በዘንድሮ አቋሙ የሚቀጥል ከሆነ በሚቀጥለው ዓመት ከሚወርዱት አምስት ክለቦች አንዱ ሊሆን ይችላልና ከዚህ ያ ክለብ እንዳይሆን ወልቂጤ ከተማ አጥቂ መስመሩን በጣም ማጠናከር አለበት። 41 ግቦችን አስተናግዷል። በጣም ደግሞ ተከላካይ ክፍሉን በጣም ማጠናከር እንዳለበት የሚያሳይ ነው። በጣም የ consistency ም ችግር ያለበት ነው። ያሸነፋቸው ቡድኖች ካየህ ከወረዱት ሻሸመኔ እና ሀምበሪቾ የወሰዳቸውም ናቸው በመጨረሻዎቹ ጨዋታዎች ላይ በፕሪሚየር ሊጉ እንዲቆይ ያደረገውና በጣም የውጤት ቀውስ ውስጥ የነበረ ቡድን ነው። እንግዲህ ካለፉት ጊዜያት ተምሮ፣ ከነዚህ ሁለት የውድድር ዓመቶች ተምሮ ጥሩ ተፎካካሪ መሆን ይኖርበታል ብዬ ነው የማስበው። ከዛ በፊት በነበሩ የውድድር ዓመታት ላይ ወልቂጤ ከተማ ጥሩ ይፎካከር ነበረ። ከዛ በኋላ ነው እያሽቆለቆለ የመጣውና ከፍተኛ
ሁልጊዜ በተመሳሳይ ሁኔታ ውስጥ አትዘልቅም። ኢትዮ ኤሌክትሪክ በተደጋጋሚ ለ7 ጊዜያት በሚሆን ሁኔታ ከመውረድ የተረፈባት ጊዜያት ነበሩ። ነገር ግን ከዛ በኋላ ወርዶ ነው ድጋሚ ተመልሶ የመጣውና ሁልጊዜ survive ታደርጋለህ ማለት አይደለም እና የሚቀጥለው ዓመት ደግሞ 19 ክለቦች የሚወዳደሩበት እጅግ በጣም ከፍተኛ ፉክክር ያለበት ውድድር ስለሆነ ራስን ብቁ ካላደረግ ከወዲሁ ያለን የፕሪሚየር ሊግ ቆይታ ታሳጥራለህ ማለት ነው እና ዘንድሮ ምናልባትም እነ ሻሸመኔ እና ሀምበሪቾ በሄዱበት መንገድም ሊሄድ ይችላል። ራሱን ካላሻሻለ ቡድኖች ዝም ብለው አይቀመጡም፣ ራሳቸውን ለማሻሻል ነው የሚመጡትና በተለይ ሌሎቹም ደግሞ ደረጃ ሰንጠረዡ አጋማሽም ላይ ያሉት ፊትም ያሉት ራሳቸውን ያጠናክራሉ ተብሎ ስለሚጠበቅ ለወልቂጤ ከተማ ፈታኝ ያደርግበታል። በተለይ ጌታነህ ከበደን ከሸኘ በኋላ፣ ወደ ፋሲል ከነማ ከገባ በኋላ ጌታነህ ሁነኛ አጥቂም አላገኘም እና በተለይ በአጥቂ በኩል ተጫዋች ማስፈረም አለበት። እንደዚሁም ደግሞ ጎል የሚገባበትም ቡድን ስለሆነ በተመሳሳይ ተከላካይ ፈልጎ ማስፈረም አለበት። ወላይታ ዲቻም እንደዚሁ በተመሳሳይ ነው። ሙሴና ወላይታ ዲቻ፣ ድሬዳዋ ከነማንስ እንዴት ትመለከታቸዋለህ?
ያው እንግዲህ በያሬድ ገመቹ የሚመራው ወላይታ ድቻ በባለፈው የውድድር ዓመት እንግዲህ 30 ጨዋታዎች፣ በዘንድሮ ማለት ነው፣ 30 ጨዋታዎችን አድርጎ ማሸነፍ የቻለው ስምንቱ ነው። በ12ቱ ሲሸነፍ 10 ጊዜ አቻ ወጥቷል። 25 ግቦችን ሲያገባ 35 ግቦች ተቆጥሮበታል። በ34 ነጥብ ነው 13ኛ ደረጃን ይዞ ያጠናቀቀው። ይስሐቅ፣ 2015 የውድድር ዓመት ታስታውስ እንደሆነ ወላይታ ድቻ በጣም በርካታ አቻ ውጤቶችን ካስመዘገቡ ክለቦች የመጀመሪያው ደረጃ ላይ የነበረ ቡድን ነው። በተለይ ከማሸነፍ እየመራ 1-0 መሸነፋቸው በርካታ ነጥቦችን ሲጥል ነበርና የዚህም አንዱ መነሻ ምክንያት የሚሆነው የተከላካይ ክፍሉ ላይ ያለው ድክመት ነው ብዬ ነው የማስበው እና በአጥቂ ደረጃም ያን ያህል አመርቂ የሚባሉ ብዙ የግብ ዕድሎችን የማይፈጥር ቡድን ነው። ያስቆጠረውን በዘንድሮ ውድድር ዓመት 25 ጎሎችን ብቻ ነውና አጥቂው ላይ በጣም ከፍተኛ የሆነ ማጠናከሪያ ማድረግ አለበት። ያሬድ ገመቹ በዚህ ውድድር ዓመት የሚቀጥል ከሆነ የቡድን organization ላይ ቅንጅት ላይ መስራት አለበት ብዬ አስባለሁ። የተደራጀ እንቅስቃሴ የሚያደርግ ቡድን መሆን አለበት። ይሄ አማካዩ ከአጥቂውን የሚመግብ፣ ተከላካዩ ከአማካዩ ጋር የተናበበ መሆን ያለበት ቡድን ይመስለኛል። ከዛ አንጻር ከዝውውሩም ውጪ ደግሞ ወላይታ ድቻ የቡድኑን በደንብ organize የማድረግ ነገር ላይ በደንብ መስራት አለበት ብዬ አስባለሁ። ድሬዳዋ ከተማን ከተመለከትክ እንደዚሁ ለወራጅ ቀጠና ዘንድሮ አይፈተን እንጂ 2015 የውድድር ዓመት፣ 2014 የውድድር ዓመት ላይ የወራጅ ቀጠና ስጋት ከነበረባቸው ቡድኖች አንዱ ነው። ታስታውስ እንደሆነ የ2014 የውድድር ዓመት ቅዱስ ጊዮርጊስ ዋንጫውን ያነሳበት ዓመት ላይ የመጨረሻ ሳምንት ላይ ነው የተረፈውና ዘንድሮ 12ኛ ደረጃ ይዞ ነው ያጠናቀቀው በ40 ነጥብ። 32 ግቦችን ሲያስቆጥር 38 ግቦችን ነው ያስተናገደው። እንግዲህ በጣም ከፍተኛ ግብ ካስቆጠረው በላይ ነው እንግዲህ የተቆጠረበት። ድሬዳዋ ከተማ እንግዲህ በካርሎስ ዳምጠው ላይ በጣም የተንጠለጠለ ቡድን ነበረ ማለት ትችላለህ። ዘንድሮ ውድድር ዓመት ታስታውስ እንደሆነ እንግዲህ ካርሎስ ዳምጠው በለገጣፎ ለገዳዲ የነበረ ተጫዋች ነው። በዘንድሮ ወደ 2015 የውድድር ዓመት ወደ ለገጣፎ ወደ ድሬዳዋ ከተማ አምርቶ ነው የተጫወተ የሚገኘው። እሱ የሚያስቆጥራቸው ግቦች ናቸው ዘንድሮ ድሬዳዋ ከተማ ከተመለከትን ውጤታማ እየሆነ ያለውና እንደዚህ በተወሰነ እንደ ቅድም ወልቂጤ ላይም እንዳነሳ ነው በአንድ አጥቂ ተጫዋች ላይ ወይም በአንድ አጥቂ መስመር ተጫዋች ላይ የመንጠልጠል ነገሩም ለመቀየር እንደዚህ አጥቂ መስመር ክፍሉ ላይ ተጫዋቾችን ማስፈረም ይጠበቅበታል ብዬ ነው የማስበው። ከዛ ውጪ ተከላካይ ክፍሉን ማጠናከር ቡድኖቹን እንግዲህ ኮማንደር ሽመልስ አበበ ናቸው የድሬዳዋ ከተማ ክለብ አሰልጣኝ። እኛ አሰልጣኝ እንግዲህ ከቅድመ ዝግጅት ውጪ በእነዚህ ጉዳዮች ላይ የሚጠበቅባቸውን የቤት ስራ መስራት ይኖርባቸዋል ብዬ ነው የማስበው። ሌላው ሲዳማ ቡናን ነው የምታነሳው። ሲዳማ ቡና ያው ሁልጊዜ እንደ መሀል ሰፋሪ አይነት የምትለው ቡድን ነው። ብዙ ጊዜ ወደፊት ሲመጣ አታየውም። ብዙም የወራጅ ቀጠና ስጋት ውስጥ ሲገባ የተመለከትነው ቡድን አይደለም። ግን ዘንድሮ ትንሽ የመንገራገጭ ነገር ተመልክተንበታል። ሲዳማ ቡና ላይ 40 ነጥብ ይዞ ነው 11ኛ ደረጃ ይዞ ያጠናቀቀው። 30 ግብ ሲያገባ 31 ግቦች ናቸው የተቆጠሩበት። እዚህ እሱም ቡድኑን የማጠናከር ስራ ይጠይቀዋል። እንግዲህ ቅድም ደጋግመን እያነሳን ያለው ነገር አምስት ክለቦች መውረዳቸው በጣም የሚቀጥለውን የውድድር ዓመት በጣም ከፍተኛ ፉክክር እንዲኖር ያደርጋል። ያ ከፍተኛ ፉክክር የሚኖረው አንድ ክለቦች ጨዋታቸውን በሚያደርጉበት ወቅት ግብ ካስቆጠሩ በኋላ ውጤት ለማስጠበቅ የሚያደርጉት ጥረት፣ በዛ ውስጥ ጠንካራ የተከላካይ ክፍልና ደግሞ ለተከላካዩ ሽፋን የሚሰጥ የተከላካይ አማካይ ተጫዋች ከሌለ ያለ ክፍተት ሊፈጠር ይችላልና እነዚህ ላይ ሲዳማ ቡና መስራት አለበት ብዬ አስባለሁ። እንደው ሌላ ማንሳት ያለብን ያው ከውድድር ርቀው የነበሩት የትግራይ ክለቦች ከጥቂት ዓመታት ቆይታ በኋላ ወደ ውድድር ይመለሳሉና እነሱ ለየት ባለ ሁኔታ ራሳቸውን ማጠናከር አለባቸው ብዬ አስባለሁ። ወልዋሎ አዲግራት ዩኒቨርሲቲ በቅርቡ አሰልጣኝ የመቅጠሩን ዜና ሰምተናል። ስሁል ሽሬም መቀሌ 70 እንደርታም እንደዚሁ በዚህ ሂደት ላይ ይገኛሉ። ክለቦችን የማቋቋም የገቢ ማሰባሰቢያ መርሃ ግብሮችም በተለያየ ሁኔታዎች ሲከናወኑ ቆይቷል። በበርካታ ሚሊዮኖች የሚቆጠሩ ገንዘብ ተሰብስቧል። እንግዲህ ክለቡ ማቋቋም እንዳለ ሆኖ ደግሞ የሚቀጥለው ዓመት ወደ ውድድር ይመለሳሉ እነዚህ የትግራይ ክለቦች። እነዚህ የትግራይ ክለቦች ባገኙት የፋይናንስ አቅም የተጫዋቾች ጠንካራ ፉክክር ማድረግ ይጠበቅባቸዋል። እነሱ ብቻ ሳይሆን በስነ ልቦና ራሳቸውን ከረጅም ጊዜ ውድድር መራቅ በአካል ብቃት በስነ ልቦና mentally ም የራሱ የሆነ ተጽዕኖ ስላለው እዛ ላይ የተለየ ዝግጅት ማድረግ ይኖርባቸዋል ብዬ አስባለሁ። በዘንድሮ በሚቀጥለው ውድድር ዓመት ውድድሩ ላይ ለመቆየት እንግዲህ በጣም ጠንካራ ፉክክር ይጠብቃቸዋል። ከሌሎቹ በበለጠ ብርቱ ዝግጅት ማድረግ አለባቸው ብዬ ነው የማስበው። እነዚህ የትግራይ ክለቦች ውድድር ላይ በነበሩ ጊዜ የመቀሌ 70 እንደርታ በጣም ጠንካራ ፉክክር ያደርግ ነበረ። ሌሎቹም እነዚህ በዛው መጠን ባይፎካከሩም ማለት ነው። እንግዲህ ተፎካካሪ ሆኖ ለመምጣት በሚቀጥለው ውድድር ዓመት እነዚህ የትግራይ ክለቦች ትልቅ የቤት ስራ ይጠበቅባቸዋል ማለት ነው።
መልካም፣ እንግዲህ ወደ ውጭ ሀገር የዝውውር መረጃዎች ከማለፋችን በፊት ግን የኢትዮጵያ የአፍሪካ ዋንጫ ምድብ ድልድልን እንደው እስቲ ከ2 ሳምንት በፊት ይፋ መሆኑ ይታወሳልና እንደው 48 ሀገራት በ12 ምድብ ተከፍለው የማጣሪያ ጨዋታቸውን በሚያደርጉበት ምድብ በምድብ 8 ነው እንግዲህ ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ፣ ከጊኒ፣ ከታንዛኒያ ጋር የተደለደለችውና እንደው ይሄ ድልድል እንደው የት ድረስ ያስኬዳታል ብለህ እንደው ታስባለህ? ድልድሉን እንዴት አገኘኸው?
ያው እንግዲህ ከ2 ሳምንት በፊት ነው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በደቡብ አፍሪካ ጆሃንስበርግ ከተማ ባደረገው የዕጣ ማውጣት ስነ ስርዓት ይፋ የተደረገው። አንተም እንደጠቀስከው 48 ሀገራት በ12 ምድብ ተደልድለው ጨዋታቸውን የሚያደርጉ ይሆናል። የኢትዮጵያ ብሔራዊ ቡድን በምድብ 8 ከዲሞክራቲክ ኮንጎ፣ ታንዛኒያና ጊኒ ጋር ተመድቧል። ታስታውስ እንደሆነ ጊኒ በ34ኛው አፍሪካ ዋንጫ ማጣሪያ ላይም ከኢትዮጵያ ጋር አንድ ላይ ተደልድላ ነበረ። የጊኒ ብሔራዊ ቡድን እንግዲህ ለሁለት ተከታታይ ማጣሪያ ውድድሮች አንድ ላይ ተገናኝቷል ማለት ነው። ይህ ለየት ያለ ግጥምጥሞሽ ይመስላል። ያው እንግዲህ የኢትዮጵያ ብሔራዊ ቡድን ለመጨረሻ ጊዜ በአፍሪካ ዋንጫ የተሳተፈው እንደ አውሮፓውያን አቆጣጠር በ2021 ካሜሮን ባዘጋጀችው 33ኛው የአፍሪካ ዋንጫ ነው። ያው ከምድቡ ማለፍ እንዳልቻለ ይታወሳል። በወቅቱ አሰልጣኝ የነበሩት ውበቱ አባተ ነበሩ። እንግዲህ ኢትዮጵያ እስካሁን የአፍሪካ እግር ኳስ ቁንጮ የምትባላት እንደ አውሮፓውያን አቆጣጠር 1962 የሶስተኛውን አፍሪካ ዋንጫ ያነሳች ሀገር ናት። ከዛ በኋላ እየደበዘዘ መጥቷል የኢትዮጵያ አፍሪካ ዋንጫ ተሳትፎ። ከዛ በመቀጠል 1986 ሞሮኮ ላይ ተሳተፈች። ከዛ በኋላ 31 ዓመት ተጠብቆ ነበረ ኢትዮጵያ 2013 ላይ ወደ አፍሪካ ዋንጫ የተመለሰችው። ከዛ በኋላ የውበቱ አባተ ቡድን ነበር ለመጨረሻ ጊዜ በአፍሪካ ዋንጫ እየተሳተፈው። 11 ጊዜ ተሳትፎ አድርጋለች በአፍሪካ ዋንጫ ውድድር ላይ። እንግዲህ ዘንድሮ ከተሳካላት 35ኛ አፍሪካ ዋንጫ ለ12ኛ ጊዜ ትሳተፋለች ማለት ነው። ኢትዮጵያ ማለት እንግዲህ የኢትዮጵያ ብሔራዊ ቡድን ያው በአሰልጣኝ ገብረመድህን ኃይሌ ነው የሚመራው። 34ኛ አፍሪካ ዋንጫ ያው ቅድም እንዳነሳ ነው አልተሳተፈችም፣ ከምድብ ማጣሪያ ውጭ መሆኑ ይታወሳል። ጠንካራ የሚባሉ ቡድኖች ናቸው። ዲሞክራቲክ ሪፐብሊክ ኮንጎ በ34ኛው አፍሪካ ዋንጫ እስከ ሩብ ፍጻሜ የደረሰ ቡድን ነው። የጊኒ ቡድንም ጠንካራ የሚባል ነው። በነገራችን ላይ ታንዛኒያ ብሔራዊ ቡድንም ከቅርብ ጊዜ ወዲህ በምስራቅ አፍሪካ እየተደረጉ ባሉ ውድድሮች ላይ በጣም ጠንካራ እንቅስቃሴ እያደረገ የሚገኝ ነው። የታዳጊ ቡድኑም ዋና ብሔራዊ ቡድኑም ጠንካራ ያደረገ ፈታኝ የሆነ ምድብ ነው ማለት ይችላል። ለኢትዮጵያ ከዚህ በፊት ደጋግመን እንዳነሳ ነው የኢትዮጵያ ብሔራዊ ቡድን ወንዶች ብሔራዊ ቡድን በሜዳው አይደለም ጨዋታውን እያደረገ የሚገኘው። ታስታውስ እንደሆነ የ26 የዓለም ዋንጫ ማጣሪያንም ሞሮኮ ላይ ነው ሁለት ጨዋታዎች የቅርብ ጊዜ ጨዋታዎችን የሚያደረገውና የሜዳ advantage ኡን የሚያገኝበት ሁኔታ ካልተመለሰ በስተቀር እሱ ነገሩ የ home advantage ወይም ደግሞ በሜዳ ያለን የአየር ንብረትን ጨምሮ የደጋፊን ጨምሮ የምታገኛቸውን ጥቅሞች ታጣለህና እዚህ ላይ ርብርብ መደረግ አለበት ብዬ ነው የማስበው። ይሄ ማጣሪያ ውድድር መስከረም ወር ላይ ይጀመራል ተብሎ ነው የሚጠበቀው። እስከ መስከረም ወር ጊዜ ባህር ዳር ዓለም አቀፍ ስቴዲየም፣ የአቃቂ ዞናል ስቴዲየም መንግስት ትኩረት ሰጥቶ እየሰራባቸው ይገኛል። እነዚህ የካፍን ዝቅተኛ የመመዘኛ መስፈርቶች አሟልተው ውድድር እንዳካሄዱ ከወዲሁ በትኩረት መሰራት አለበት። ያንን ካላገኘ ብሔራዊ ቡድኑ እንግዲህ እንትን ይላል ማለት ነው፣ advantage ኡን ያጣል። አንዱ በውድድሩ ላይ ማጣሪያውን ለማለፍ ትንሽ ይፈትነዋል ብዬ የማስበው በሜዳው ሶስት ጨዋታዎች አሉ፣ ከሜዳ ውጭ ሶስት አሉ። ሶስቱን አሁንም በስቴዲየም ምክንያት የሚያደርግ ከሆነ ሶስቱን ከሀገር ውጭ በተጨማሪ አገሪቷም የውጭ ምንዛሬ እያወጣች
ጨዋታ በሙሉ ከኢትዮጵያ ውጭ ነው
ሊያደርገው የሚችል ነው። በዛ አሁን በተቀመጠው ጊዜ ባለው አጭር ጊዜ ውስጥ በዚህ በ2-3 ወራት ጊዜ ውስጥ ማጠናቀቅ ከተቻለ አዲስ አበባ ስቴዲየም ላይ ከዚህ ቀደም የባህልና ስፖርት የስፖርት ማዘር ሚኒስትር ዴኤታ አምባሳደር መስፍን ቸርነት ከኢዜአ ስፖርት ጋር በነበራቸው ቆይታ የካፍ inspection team በቅርቡ መጥቶ የአዲስ አበባ ስቴዲየምን ደረጃ እንደሚመለከት ይጠበቃል። እንግዲህ አዲስ አበባ ስቴዲየምን ከደረሰ ይህን ጨዋታ የማስተናገድ እድል ሊኖረው ይችላል። በዚህ ጊዜ ውስጥ እንደዚህ ይሄኛው ስቴዲየም ያዘጋጃል የሚል ነገር በሁለቱም አካላት በኩል የለም። ካፍም ገና መጥቶ አላረጋገጠም። በኢትዮጵያ በኩልም ያሉ ዝግጅቶች የተጠናቀቁ ቢሆንም እሱም ላይ የሚቀሩ ዝግጅቶች ይኖራሉ ተብሎ የሚጠበቀው። ከዛ አኳያ ስቴዲየም ላይ ትኩረት መሰጠት አለበት። ሌላው የዝግጅት ጊዜ በቂ ትኩረት ሊሰጠው ይገባል ብዬ አስባለሁ። ያው ውድድር የሚመለሰው መስከረም 10 ላይ ነው። ትንሽ ከውድድሩ ጅማሮ ጋር በተያያዘ clash ሊያደርግ ቢችልም ያው እንግዲህ ይሄ ዓለም አቀፍ calendar የውድድር መርሃ ግብር ስለሆነ ያው ውድድር ተቋርጦም ቢሆን ውድድሩ ይከናወናልና ቅድመ ዝግጅት ላይ የተጫዋቾች መረጣም ውድድር የለም፣ አሰልጣኙ ራሱ እንዴት ነው የሚመርጡት የሚለው ነገር ራሱ ሌላ አነጋጋሪ ነው። ውድድር ወቅት አይደለም አሁን የምንገኘው። እንግዲህ
የሚገርምህ ነገር የኢትዮጵያ ፕሪሚየር ሊግ የሚጀምረው almost ብሔራዊ ቡድኑ የመጀመሪያ የሚያጣራውን ጨዋታ በሚያደርግበት ጊዜ ነው። መስከረም 10 ነው። እስከዛ ሰዓት ድረስ እንግዲህ ክለቦች የራሳቸው training ሊኖራቸው ይችላል። ነገር ግን እያንዳንዱን training የብሔራዊ ቡድኑ አሰልጣኝ ሄዶ የመከታተል ሁኔታ ይኖረዋል ብዬ አይደለም የማስበው። ምክንያቱም ሁሉም ክለቦች የሚያደርጉትን ውድድር አሰልጣኙ ሄዷል ብዬ አላስብም። ውድድር ቢኖር ነው ይሄ ነገር ይሆናል ብዬ የማስበው። እንዳልከው
ምናልባት የአቋም መፈተሻ ጨዋታዎች ክለቦች እርስ በርስ የሚያደርጉ ከሆነ ግን ያው የአቋም መለኪያ ጨዋታ እንደ ውድድር አይደለም። ይሄ የአፍሪካ ዋንጫ ለመሳተፍ የሚደረግ የማጣሪያ ውድድር ከመሆኑ አኳያ ከተጫዋቾች fitness ዝግጁነት ጋር በተያያዘ የራሱ የሆነ የሚያመጣው ተጽዕኖ ሊኖር ይችላል።
ከአቋም መለኪያ ጋር የተያያዘው ነገር እጅግ በጣም ትኩረት የሚሰጠው ጉዳይ ነው። እኔም ላነሳው የነበረው ነገር ነው። እንዳልከው የሜዳው ጉዳይ እጅግ በጣም አሳሳቢ ነው። በአስቸኳይ እልባት ካልተገኘለት ኢትዮጵያ በዓለም ዋንጫም በአፍሪካ ዋንጫም ማጣሪያ ውስጥ ነች እና ይሄ በጣም ከተለያዩ ነገሮች ከገንዘብ ጀምሮ ቅድም ያነሳቸውን advantage ኦች ጭምር ነው ብሔራዊ ቡድንን የሚያሳጣው። ከወዳጅነት ጨዋታ ጋር ያለው ነገር ግን መስተካከል አለበት። ብዙ ጊዜ ቀደም አድርጎ የመዘጋጀት ነገር የለም። ባለቀ ሰዓት መሯሯጥ ይመጣና ሀገራት ፈቃደኞች አይደሉም። የተለያዩ አይነት ምክንያቶች ነው ሲቀርቡ የሚታየውና አቻ ከሆኑ ከምስራቅ አፍሪካ ሀገራት ጋር ሊሆን ይችላል፣ ከጎረቤት ሀገር ጋር የወዳጅነት ጨዋታ ብሔራዊ ቡድኑ ማድረግ መቻል አለበት። በብዛት ውጭ ሀገር እንደዚህ አይነት ተሞክሮዎች አሉ። ቡድኖች የተለያዩ የወዳጅነት ጨዋታዎችን ያደርጋሉ። አንዳንድ ጊዜም የአውሮፓ ሊግ ውድድሮች ተደርገው የወዳጅነት ጨዋታዎች የሚደረጉበት ሁኔታም እንዳለ ታውቃለህ። እና ይሄ ሌሎቹ ምን ያህል ትኩረት እንደሚሰጡት ነው የሚያሳየውና የኢትዮጵያ እግር ኳስ ፌዴሬሽን ከወንዶች ክለቦች ጋር ግጥሚያ እንዲያደርጉ እያደረገ ሀገር ውስጥ ካለ ጋር በዚህ ብቻ የብሔራዊ ቡድንን አቋም መፈተሽ ይችላል ብዬ አላስብም። ከወዳጅነት ጨዋታ ጋር ያለውን ነገር ሶስት አራት ቢያንስ ሁለት በዛ ቢባል ሶስትና ከዛ በላይ ወዳጅነት ጨዋታዎችን ማዘጋጀት መቻል አለበት። ሌላው ከአሰልጣኙ ጋር የተያያዘውንም ነገር ማሰብ መቻል አለበት። አሰልጣኝ ገብረመድህን አሌ የመድን አሰልጣኝ እንደሆነ ይታወቃል እና አንድ አሰልጣኝ ክለብንም ሆነ ብሔራዊ ቡድንን ለእኔ በተመሳሳይ ሰዓት መያዝ አለበት ብዬ እኔ አላስብም። ለአሰራርም ምቹ አይደለም። የሌላውም ዓለም ተሞክሮ ይህንን አያሳየንም እና በጊዜያዊነት እንግዲህ በ caretaker ነት አስቦት ከሆነ ያመጣው፣ አሁን ግን ደርቦ እንዲሰራ የተደረገው ገብረ መድህን ያ ቢሆንም አሁን ይሄ serious የሆነ ውድድር ነው። በቋሚነቱ መስጠት አለበት፣ አለበለዚያም ደግሞ ቅጥር ማድረግ መቻል አለበት ማለት ነው ብሔራዊ ቡድኑ ሙሉውን።
እዚህ ላይ ሊነሳ የሚችለው ነገር ኢትዮጵያ መድን እንግዲህ የሚቀጥለው ውድድር ዓመት የኢትዮጵያ ፕሪሚየር ሊግ ተሳታፊ ነው። ቅድመ ውድድር ዝግጅት አለው። ኢትዮጵያ ብሔራዊ ቡድንም የማጣሪያ ጨዋታ አለው። እንግዲህ የትኛው ጋር ነው ለቅድመ ውድድር ዝግጅት እዚህ ግን በሙሉ ትኩረት ቅድም ከዚህ በፊትም በኢዜአ ስፖርት አንስተነዋልና እንግዳ የሆነን ያልተለመደ ነገር ነው። አንድ ክለብን አንድ ቡድንን የማዘጋጀት ኃላፊነት በእነዚህ 2-3 ወራት ውስጥ ይጠበቅባቸዋልና ምን ያህል effective ይሆናሉ የሚለው ነገር ላይ እንግዲህ የራሱ የሆነ ጥያቄ ሊነሳ ይችላል። ያም ሆነ ግን እነዚህ ነገሮች ከግምት ውስጥ መግባት አለባቸው። የኢትዮጵያ እግር ኳስ ፌዴሬሽን ያው እንደምናውቀው ጥሩ ተሞክሮ አለው። ከሳውዲ አረቢያ እግር ኳስ ፌዴሬሽን፣ ከሞሮኮ እግር ኳስ ፌዴሬሽን ጋር፣ ከተለያዩ እግር ኳስ ፌዴሬሽኖች ጋር የአጋርነት ስምምነት በመፈራረም ስፖርቱን ለማጠናከር የወዳጅነት ጨዋታዎችን ለማድረግ፣ አሁን ለምሳሌ ኢትዮጵያ ብሔራዊ ቡድን ወደ ሞሮኮ ሄዶ ጨዋታውን በሚያደርግበት ሰዓት ወጪ ከ flight ውጪ ሌላውን የ accommodation፣ ሌሎች ተጓዳኝ ወጪዎችን የሞሮኮ እግር ኳስ ፌዴሬሽን፣ የሞሮኮ መንግስት የመሸፈን አዝማሚያ አለ። ያ ጥሩ የሚባል ነው። ከዛ ውጭ ግን የወዳጅነት ጨዋታዎችን የማዘጋጀት ላይ ጥሩ ሙከራዎች አሉ። ከባለፉት ብሔራዊ ቡድኖች፣ ከባለፉት ከነበሩት የኢትዮጵያ እግር ኳስ ፌዴሬሽን አስተዳደሮች በተሻለ መልኩ ጥሩ የሚባል ተሞክሮ አለ ማለት ይቻላል። ይሄ እንግዲህ ከወዲሁ ሊታሰብበት ይገባል። ውድድር የለም። ክለቦች ያው እንግዲህ በቅርብ ጊዜያት ውስጥ ወደ ቅድመ ዝግጅት ይገባሉ ተብሎ ነው የሚጠበቀውና ከዛ አኳያ እሱ ላይ ትኩረት ሰጥቶ መስራት ያስፈልጋል ማለት ነው።
መልካም ተመልካቾቻችን፣ ቀደም ሲል በሀገር ውስጥ የተጫዋቾች ዝውውርና እንደዚሁም ደግሞ የብሔራዊ ቡድኑን የማጣሪያ ጨዋታን በተመለከተ የተወያየንበት የኢዜአ ስፖርት የሀገራዊ መረጃ ፕሮግራማችን ይህን ይመስላል። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ዝግጅት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ በተለይ የአውሮፓ ዋንጫ ከተጠናቀቀ በኋላ የተለያዩ ተጫዋቾች በተለያዩ ክለቦች አይን ውስጥ ገብተዋል እና እንግዲህ የተለያዩ ተጫዋቾች እየፈረሙም ነው ያሉት። ከእንደገናም ደግሞ ስማቸውም እየተያያዘ ነው የሚገኘው ከተለያዩ ክለቦች ጋር እና እንደው የተጫዋቾች የዝውውር መስኮቱን እንዴት ነው የምትመለከተው?
ያው እንግዲህ ከሰኔ 7 እስከ ሐምሌ 7 2016 ዓ.ም እንግዲህ 17ኛው አውሮፓ ዋንጫ በጀርመን አስተናጋጅነት ሲካሄድ ቆይቷል። ያ ውድድር ትንሽ የዝውውር መስኮቱ ጋር የነበሩ መረጃዎችን የሸፈናቸው ይመስለኛል። በግል ብዙም ያን ያህል ብዛም ትኩረት አልተሰጠውም ባይባልም ግን በተወሰነ ደረጃ ሸፍኖታል ማለት ይቻላል። ያው በዘንድሮ የክረምት ተጫዋቾች የዝውውር መስኮት የምታነሳው ዋነኛ ዝውውር ያው የኪሊያን ምባፔን አስቀድሞ በነፃ ዝውውር ሪያል ማድሪድን መቀላቀሉ ይታወቃል። ከዚህ በፊትም በኢዜአ ስፖርት እንዳነሳ ነው ክለቡ አልለቅም ብሎት ከክለቡ ጋር በነበረው ሰጣ ገባ እንግዲህ ተጫዋቹ ኮንትራቱ ሲጨርስ በነፃ ለቆታል። ታስታውስ እንደሆነ ከ2 ዓመት 3 ዓመት በፊት ከ80 እስከ 100 ሚሊዮን ዩሮ የዝውውር ጥያቄ ፒኤስጂ ቀርቦለት ኪሊያን ምባፔን አልለቅም ብሎ ነው በነፃ ክለቡ ሪያል ማድሪድን የተቀላቀለውና ኪሊያን ምባፔ በያዝነው ሳምንት ያው በደማቅ አቀባበል ሳንቲያጎ በርናባው ተደርጎለታል። 80 ሺህ ተመልካች በተገኘበት የክርስቲያኖ ሮናልዶን አቀባበል ነው የሚያስታውሰኝ። ማንቸስተር ዩናይትድ ሪያል ማድሪድ ከተዘዋወረ በኋላ ያኔ ታዳጊ ያኔ በኤፍኤስ የነበረው የአሁኑ ሮናልዶ ሳይሆን በዛ ጊዜ የነበረው ሮናልዶ የነበረው አቀባበል ይመስላል የአሁኑ አቀባበል። የዛም ጊዜ ከ80 ሺህ በላይ ተመልካች ነበረ የነበረው። የአሁኑ ከጥቂት ቀናት በፊት የነበረውም የትውውቅ ፕሮግራም ላይ እንግዲህ ከ80 ሺህ በላይ ተመልካች ተገኝቷል። ህልሜ እውን ሆኗል ሲል ነው እንግዲህ ኪሊያን ምባፔ የገለጸው። ለረጅም ጊዜያት ስመኘው ነበረ፣ ቀንም ማታም ሳልሞ የነበረው ለሪያል ማድሪድ መጫወት ነው። ህልሜ እውን ይሆናል ብሏል። እንግዲህ ወደ አሜሪካ ሄዳል ሪያል ማድሪድ ለቅድመ ውድድር ዝግጅት። ወደዛ ውድድር ኪሊያን ምባፔ እንደማይሄድ ነው ሪያል ማድሪድ ይፋ ያደረገው። ይህም የሆነበት ምክንያት ልጁ ከአውሮፓ ዋንጫ በመመለሱ ምክንያት ከድካም አንጻር የአውሮፓ አሸናፊዎች አሸናፊ ከአትላንታ ጋር ለሚያደርገው ጨዋታ በአካል ብቃት እና በስነ ልቦና ዝግጁ እንዲሆን ኪሊያን ምባፔን ይዞ ወደ አሜሪካ አይሄድም የሪያል ማድሪድ ክለብ ይህንንም ይፋ አድርጓል ማለት ነው። ያው እንግዲህ ሪያል ማድሪድ በዓለማችን ላይ ያለውን በዚህ ሰዓት የምናውቀውን ታዋቂ አጥቂ ነው እንግዲህ ያዘው። በሚቀጥለው የውድድር ዓመት ከዚህ በበለጠ ቪኒሺየስ ጁኒየርን ሆሴሉን ይዞ ጠንካራ ፉክክር ያደርጋል። ያው እዚሁ ሪያል ማድሪድ ላይ የምናነሳው ባለፈውም አንስተው ነበረ በኢዜአ ስፖርት ሉካ ሞድሪች ውሉን በአንድ ዓመት በያዝነው ሳምንት አራዝሟል ማለት እንችላለን። ሌላው ከአውሮፓ ዋንጫ ላይ ከተመለከትናቸው ተጫዋቾች መካከል አንደኛው ኒኮ ዊሊያምስ ነው። እንግዲህ የአትሌቲኮ ቢልባኦ የ22 ዓመት የክንፍ መስመር ተጫዋች ነው። በዘንድሮ አውሮፓ ዋንጫም ሁለት ግቦችን አስቆጥሯል። የፍጻሜ ጨዋታ ላይ ከተቆጠሩ ግቦች አንዱን የሚያስቆጠረው እሱ ነበር። ድንቅ ብቃቱን አሳይቷል። በዘንድሮ የውድድር ዓመት በአትሌቲኮ ቢልባኦ ክለብ ጥሩ እንቅስቃሴ አሳይቷል ማለት ይቻላል። ይህ ተጫዋች እንግዲህ ከአውሮፓ ዋንጫው ፍጻሜ ጨዋታ በኋላ በሰጠው አስተያየት ወደ ባርሴሎና የሚሄድ ፍላጎት እንዳለው ነው እንግዲህ የገለጸው።
55 ሚሊዮን ዩሮ የውል ማፍረሻ ነው እንግዲህ ያስቀመጠው አትሌቲኮ ቢልባኦ እና ባርሴሎና እንግዲህ ተጫዋቹን ከፈለገ ይህንንም መክፈል ይጠበቅበታል።
አዎ፣ እና ሌላው እንግዲህ ያው ኒኮ ዊሊያምስ ወደ ባርሴሎና መጣ ማለት አውሮፓ ዋንጫ ለዘንድሮ በስፔን ብሔራዊ ቡድን የተመለከትነውን የላሚን ያማልና የኒኮ ዊሊያምስን ጥምረት በክለብም ደረጃ ልናየው እንችላለን። ሌላው
ነገራችን ላይ ሙሴ፣ ሌላኛውም የስፔን ብሔራዊ ቡድን ተሰላፊ ዳኒ ኦልሞም የ26 ዓመቱ ስፔናዊ ተጫዋች እንደዚሁ የላማሲያ አካዳሚ ውጤት እንደሆነ ይታወቃል። እንደ ላሚን ያማል እሱም በአውሮፓ ዋንጫ ሶስት ጎል በማስቆጠርና ሁለት ለጎል የሚሆኑ ኳሶችን ማቀበሉን የምናስታውሰው ነውና እሱም እንግዲህ በባርሴሎና ይፈለጋል። እና ባርሴሎና እንግዲህ በስፔን ብሔራዊ ቡድን ላይ የታዩትን እነዚህን ወሳኝ ተጫዋቾች እንግዲህ ለማስፈረም እንግዲህ ከመቼውም ጊዜ በላይ ተነሳስቶ እናገኘዋለን። እና
ኦልሞን ማንቸስተር ሲቲም ይፈልገዋል። እንግዲህ ልጁ ትኩረት በዝቶበታል። በዘንድሮ የአውሮፓ ዋንጫ ተመሳሳይ ሶስት ሶስት ግቦችን በማስቆጠር የኮከብ ግብ አግቢ ሽልማት ካገኙ ስድስት ተጫዋቾች አንዱ ነው እና በጣም ባሳየው ብቃትም በተለይ ደግሞ ስፔን በሩብ ፍጻሜው ጨዋታ ጀርመንን ባሸነፈችበት ጨዋታ በጣም ጥሩ እንቅስቃሴ ነው ያደረገው። በዚህ tournament ላይ የፔድሪ መጎዳት ነው ዳኒ ኦልሞን እንዲታይ ያደረገው። በአውሮፓ ዋንጫ ያሳየው ብቃት እንግዲህ በተለያዩ የአውሮፓ ክለቦች አይን እንዲገባ አድርጎታል።
አዎ፣ የአርቢ ላይፕዚግ የአጥቂና የአማካይና የግራ ክንፍ ተጫዋች ነው ዳኒ ኦልሞ። እንግዲህ 60 ሚሊዮን ዩሮ የውል ማፍረሻ ነው እንግዲህ አርቢ ላይፕዚግ ያስቀመጠው። እስቲ በቀጣይ እንግዲህ ወደ የትኛው ክለብ ይሄዳል? ወደ ባርሴሎና ነው ወደ ማንቸስተር ሲቲ የሚለውን የምናይ ነው የሚሆነው። በእኔ በኩል እንግዲህ ስፔን የአማካይ ስፍራ ተጫዋች ሚካኤል ሜሪኖ እና ጣሊያን የመሀል ተከላካይ ሪካርዶ ካላፊዮሪ በአርሴናል የሚፈለጉ ተጫዋቾች ናቸው። እነዚህ እንግዲህ በአውሮፓ ዋንጫ ጥሩ ብቃት ያሳዩና የአውሮፓ ዋንጫ ያሳየን ጥሩ ብቃት ያሳዩ ተጫዋቾች ናቸው። የ28 ዓመቱ የሪያል ሶሴዳድ አማካይ ሚካኤል ሜሪኖ ከስፔን ብሔራዊ ቡድን ጋር የአውሮፓ ሻምፒዮን ሆኗል። ቀደም ሲል ይሄ ተጫዋች ለኦሳሱና፣ ለቦሩሲያ ዶርትሙንድ እና ለኒውካስል ተጫውቷል እና ያው ፕሪሚየር ሊግም ልምድ አለው ማለት ነው። ለኒውካስል
ጀርመን ጋር በነበረው አውሮፓ ጨዋታ ላይ የአውሮፓ ዋንጫ ጨዋታ የግማሽ ፍጻሜ መርሃ ግብር ላይም የማሸነፊያን ግብ ያስቆጠረው ይህ ተጫዋች ነበር።
አዎ፣ አርሰናል እንግዲህ አማካይ ስፍራውን የበለጠ ለማጠናከር ነው ይህንን ተጫዋች ማስፈረም የሚፈልገው። ሌላው ሪካርዶ ካላፊዮሪ ነው። ይሄ ተጫዋች እንግዲህ ጣሊያን 16 ውስጥ ነው ጉዞ የተከተው። ነገር ግን ጥሩ እንቅስቃሴ ካሳዩና የአውሮፓ ዋንጫ ካሳየን የመሀል ተከላካዮች አንዱ ነው። እንደምታውቀው ይሄ የጄኖዋ ተከላካይ የማነው የቦሎኛ ተከላካይ እንግዲህ ከአርሰናል ጋር ስሙ ተያይዟል እና አርሰናልም የመግባት እድሉ ሰፊ ነው እየተባለ ያለው ይሄ የ25 ዓመቱ የቦሎኛ የመሀል ተከላካይ።
ስካይ ስፖርት ኢጣሊያ ከሰሞኑ ባወጣው መረጃ ያው የተጫዋቹ ውል ማፍረሻ 40 ሚሊዮን ዩሮ ወይም 50 ሚሊዮን ዶላር ነው። አርሰናል ያቀረበውና ቦሎኛ የሚፈልገው ጋር የ8 ሚሊዮን ዩሮ ልዩነት እንዳለ ነው ስካይ ስፖርት ኢጣሊያ ባሰፈረው መረጃ ለመመልከት የተቻለው። በጣም የግራ እግር ተጫዋች ነው። ግራ left back ላይ የምታጫወተው ይችላል፣ ግራ መስመር ላይ። ከዛ በተጨማሪም ደግሞ በመሀል ተከላካይ ክፍል መስመር ላይ ልታጫወተው የምትችለው ተጫዋች ነው። ሌላው ማንቸስተር ዩናይትድን ነው የምመለከተው። ከሰሞኑ መነጋገሪያ የነበረው የሊል 18 ዓመት የተከላካይ አማካይ ተጫዋች ሌሮይ ዶሮ ነው። ይሄ ተጫዋች እንግዲህ እየተነጋገርን ባለበት ሰዓት ወደ ማንቸስተር በማምራት የሕክምና ምርመራውን አጠናቆ የፈራሚ ይሆናል ተብሎ ለማንቸስተር ዩናይትድ ፈራሚ ይሆናል ተብሎ ይጠበቃል። እንግዲህ በባለፈው የውድድር ዓመት ሃሪ ማጓየር ጥሩ እንቅስቃሴ አላደረገም ነበረ በማንቸስተር ዩናይትድ። ራፋኤል ቫራንም እንደዚሁ ወጥ አቋም አላሳየም። ራፋኤል ቫራን ለቋል። ሃሪ ማጓየር አለ። ከሃሪ ማጓየርና ሊሳንድሮ ማርቲኔዝ ጋር ጥሩ አጣማሪ ሊሆን የሚችል ተጫዋች ነው እንግዲህ ኤሪክ ቴንሃግ ለማስፈረም ጥረት ያደረጉት። ይሄ ዝውውር ወደ መጨረሻው ምዕራፍ እየደረሰ ይመስላል። የባለፉት ሳምንታት የመነጋገሪያ አጀንዳ የነበረ ነው። ይህ ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ከመጣ ማንቸስተር ዩናይትድ የተከላካይ ክፍል መስመሩን ይበልጥ ማጠናከር ይችላል ማለት ነው።
ልክ ነው። ማንቸስተር ዩናይትድ የቦሎኛውን የ23 ዓመቱ ኔዘርላንድ የክንፍና የአጥቂ መስመር ተጫዋች ጆሹዋ ዚርክዚንም ማስፈረሙ ይታወሳል። እንግዲህ ሙሴ፣ በቀጣይ ጊዜያት እንግዲህ በኢዜአ ስፖርት ፕሮግራም በዝውውር ደረጃ የሚወሩትንም ሆነ የተጠናቀቁትን ዝውውሮች ለተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ ቀደም ሲል በኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር እንደዚሁም ደግሞ ከአውሮፓ የተጫዋቾች ዝውውርን በተመለከተ ያቀረብነው የሳምንት የኢዜአ ስፖርት ዝግጅት ይህን ይመስላል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እንገናኛለን። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለስ አብረናችሁ ቆየን። እስከ ሳምንት፣ መልካም ሳምንት።